የብሔራዊ ባንክ አሰራር ከሀገር ሀገር ይለያያል። እያንዳንዱ ሀገር የራሱ ፖሊሲ፣ በተለይ የኢኮኖሚ ፖሊሲውን ለማሳደግ ከሚጠቀምበት አንደኛው መስሪያ ቤት የዚህ የብሔራዊ ባንክ የሚባለው ነው። እና የብሔራዊ ባንክ ባንኮች የሚያወጡትን በቀጥታም ሳይሆን በተዘዋዋሪ መልኩ የወለድን ተመን ያስቀምጣል። ዞሮ ዞሮ ባንኮች የራሳቸውን ቢያስቀምጡም የመጀመሪያውን ተመን የሚያስቀምጠው ብሔራዊ ባንክ ነው። ይህንንም የሚያደርገው የዋጋ ግሽበትን ለመቆጣጠር ነው። እዚህ ጋም የወለዱንም ለመተመን የሚጠቀምበት የራሱ አይነት አካሄድ አለው። ከዚህ ሌላ ብሔራዊ ባንኩ ከ inflation ውጭ ስለ foreign currency ምንዛሪ እንደዚሁ የራሱ የሆነ አካሄድ አለው። ምን ያህል ሊያወጣ እንደሚችል ያስቀምጥና ለባንኮቹም ያንን ተመን ያስቀምጥላቸዋል። የመጀመሪያውን ተመን ማለት ነው። እና በዚህ አይነት ለምሳሌ የኢኮኖሚውን እድገት በተለይ የስራ እድልን በመክፈት የሰራተኛ ስራ እጦት ለመቀነስ የሚቻልበትን ሁሉ ያካትታል። እንግዲህ በተሰጠው ኃላፊነት መሰረት ነው የሚሰራው። ብሔራዊ ባንክ የተወሰኑ ስራዎች ይሰጡታል። በዛ ስራዎች ላይ ነው የሚሰጠው። ይሄን የሚሰጠው መንግስት ራሱ ነው የሚሰጠው። እና መንግስት የሚሰጠው ስራ በተቻለው መጠን ኢኮኖሚውን በባለሙያዎች እና በድርጅቱ ራሱ እንዲካሄድ ስለሚፈልግ አንዳንዴ በህግ ይደነግጋል። ስራው ይሄ ነው ተብሎ ግብም ያስቀምጥለታል። እንዲህ አይነት ግብ ነው የምፈልገው፣ የ unemployment ወይም ደግሞ የስራ እጦት ከዚህ እንዳይበልጥ እፈልጋለሁ፣ inflation በዚህ ደረጃ እንዲሄድ እፈልጋለሁ፣ የመሳሰሉትን ያስቀምጥና የብሔራዊ ባንክ ኃላፊነት እነዛን ግቦች ለመምታት ነው የሚኬደው። አሁን እስከ ዛሬ ድረስ በመንግስትና በብሔራዊ ባንክ መካከል ያለው ግንኙነት ካለፉት መንግስታት የተለያየ አይነት አሰራር ነው ያለው። ግን በመሰረቱ የመንግስት አካል እንደመሆኑ መጠን የመንግስት እጅ አልፎ አልፎ ጠንክሮ ይገባል፣ አልፎ አልፎ ደግሞ ለቀቅ ያደርገዋል። እንግዲህ ልብ ማድረግ ያለብን የነጻነት ስናወራ በሁለት አይነት ልንከፍለው እንችላለን። የብሔራዊ ባንክን ነጻነት አንደኛ የኦፕሬሽን ነጻነት የሚባል አለ። ቅድም ለምሳሌ ወለድ አተማመን በሚመለከት፣ የ foreign currency ን ወይም ደግሞ የውጭ ምንዛሪን በሚመለከት፣ ባንኮችን እንዴት አድርጎ በማስተዳደር የሚባለው እነዚህ የኦፕሬሽን ስራዎች ስለሆኑ እሱ አይነት ነጻነት ሊሰጠው የሚችልበት ሁኔታ አለ። አንዳንዴ ደግሞ የፖለቲካ ነጻነት፣ ከፖለቲካ ውጭ እንዲሰራ፣ ማለት በራሱ እምነት ሀገሪቷ ሊያስፈልጋት ይችላል ብሎ የሚገምተውን የፖለቲከኞችን አቅጣጫ ወይም ደግሞ ትዕዛዝ ወደ ጎን በማድረግ በራሱ የሚሄድበት ነው። እንግዲህ በሁለቱ መካከል ነው። አንዳንዴ ፖለቲካው ላይ የሚያተኩሩ አሉ፣ አንዳንዴ ደግሞ የኦፕሬሽኑ ላይ የሚያተኩሩ አሉ። Independent እንግዲህ የእኛን ሀገር ስንወስድ እስከ ዛሬ ድረስ ይሰራበት ከነበረው ውጭ አንድ የውጭ ኃይል መጥቶ በዚህ ነው መስራት መቻል ያለባችሁ፣ ህጉንም የአሰራሩን ህግ ከኔ ጋር ተነጋግራችሁ ነው የምታስፈጽሙት ብሎ ፓርላማ የሚሄደውን ህግ IMF አይቶት ሊሄድ ነው። እንግዲህ ይሄ ነው ለእኔ የመጀመሪያው ህልውና፣ የሀገር ህልውና ጥያቄ ውስጥ ይገባል ብዬ የምገምተው። የኢትዮጵያ መንግስት የራሱን ኢኮኖሚ በሚፈልገው ደረጃ ለመምራት በነፃነትም ሆነ በፖለቲካ ይዘት ባለው አካሄድ በመምራት ማለት ነው፣ ብሔራዊ ባንኩን በመምራት ለማስኬድ ከፈለገ ምርጫው የሱ መሆን አለበት እንጂ ገንዘብ ስላበደረ ይህን ገንዘብ ያበደርኩትን ገንዘብ የምትፈልጉ ከሆነ በዚህ ደረጃ ነው የምትሄዱት ብሎ ማስቀመጥ መቻል የኢትዮጵያ መንግስት ምርጫ አይመስለኝም። ተገዶ የገባበት ነው የምለው አንደኛው ምክንያት ይሄ ነውና ለዚህ ነው ይሄንን አጣምለው። አንደኛ ደግሞ ለምንድን ነው የተደረገው ቢባል ያው የበለጠ ድርጅቱን ለመቆጣጠርም የድርጅቱንም አካሄድ ለመምራት ስለሆነ በዚህ ስራ ላይ የኢትዮጵያ መንግስት ያለው የመወሰን አቅሙ በተወሰነ መልኩ ይገደባል ማለት ነው። እንግዲህ ለጥሩ ነው ብለው የሚገምቱ ሰዎች አሉ። ማለት ምንድን ነው፣ አሁን ካለው አሰራር የ IMF አሰራር ቢገባ የተሻለ ውጤት ያመጣል ብሎ የሚገምቱ አሉ። ሊሆን ይችላል። እኔ ሊሆን አይችልም የምልበት ምክንያት የለም። ግን እዛ ደረጃ የደረስንበት 21ኛው ክፍለ ዘመን ኢትዮጵያ ያንን ሁሉ ፈተና አልፋ አሁን ያለችበት ደረጃ ራሷን ችላ ወደፊት መሄድ በምትችልበት ወቅት አይ አቅጣጫሽ በዚህ መሆን የለበትም፣ በዛ መሆን አለበት፣ ይሄ አይፈቀድልሽም፣ ይሄ ይፈቀድልሻል ብሎ አንድ የውጭ ኃይል የሀገሪቷን ኢኮኖሚ ለመምራት እንደው በሰፊው ደረጃ እንኳን ለመምራት እድል ሲሰጠው አስቸጋሪ ነው ብዬ ነው የምገምተው። ሁለተኛው የዛሬ ጥያቄ ውስጥ አለ፣ ብዙ ሀገር እንዲህ አይነት independence ቢሰጥ ለአንድ ባንክ ለሀገሪቷ ምን ጥቅም ያመጣል፣ ምንስ ጉዳት ያመጣል የሚለው በምንም መልኩ እኛ ሀገር ውስጥ ለውይይት የቀረበበት ነገር የለም። አንደኛው የሚያስፈራው እሱ ነው እና የሀገሪቷን ትልቁን የሀብት መፍጠሪያ ወይም ደግሞ የሀገሪቷን ኢኮኖሚ መምሪያ በምንም አይነት ውይይት በፓርላማም ከፓርላማም ውጭ ሳይካሄድ እንደዚህ ለውጭ ኃይል ማስረከብ እኔ ትንሽ ትክክል አይመስለኝም። ትንሽ አይደለም፣ ፈጽሞ ትክክል አይመስለኝም ማለት ይችላል። እንግዲህ ገለልተኛ አንድ ጥሩ ብዙ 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 ስለ ኢኮኖሚ ያነበቡ፣ የሚያውቁ፣ የሚከታተሉ ወደ አሜሪካ ሊሄድና የአሜሪካ central bank ወይም ደግሞ Federal Reserve የሚባል ባንክ አለና እሱ የሀገሪቷ ብሔራዊ ባንክ ሆኖ ነው የሚያገለግለው። እሱ ባንክ መንግስት ማለት የሀገሪቷ መሪ ሊቀመንበሩን ከመምረጥ ውጭ ሌሎቹ የባንክ ገዢዎች ናቸው። የ private bank ኃላፊዎች ናቸው። ስለዚህ የ private bank ኃላፊዎች የተቀመጡበት Federal Reserve የማንን ጥቅም ነው የሚያስጠብቀው ቢባል የባለ ሀብቱንና የባንኮቹን ጥቅም ነው የሚያስጠብቀው። ምንም እንኳን ነፃ ነው ቢባልም ነፃ ከማን ነው ነው? የማንን ጥቅም ነው የሚያስጠብቀው ነው። ይሄ ምሳሌው የመጣው ምንድን ነው? እኔ ነው የማውቅልህ፣ ግን ምን ያህል ስለ ሀገሪቷ ፍላጎት፣ ህዝብ፣ ባህል፣ አቅጣጫ፣ የወደፊት ተስፋ የሚለው ምን ያህል እንደ ሀገሩ ባለስልጣን ወይም ደግሞ እንደ ሀገሩ ህዝብ ተንገብግቦ ሌት ተቀን አቅጣጫውን ተምኖ ያስቀምጣል። አቅጣጫውስ ወዴት ነው የሚለው እሱ ነው ወይስ እኛ ነን ማስቀመጥ መቻል ያለብን? በነገራችን ላይ እንዳውም ስታስታውሰኝ አሁን የጃፓን ብሔራዊ ባንክ ገለልተኛ ነው የሚባል ባንክ ነው። እንደዚሁ independent ከሚባሉ የምዕራባውያን ባንኮች ናቸው። በተለይ የምዕራባውያን ባንኮች ላይ እንመለስበታለን። ምክንያቱም ለእነሱ independent ማለትና ለታዳጊ ሀገሮች independent ማለት ሁለት የተለያየ ነገር ነው። እነሱ ልምዱም ስላላቸው አቅሙም ስላላቸው የአሰራራቸውም የዲሞክራሲ ብለው ያስቀመጡት አሰራርም ተጠያቂነትንም ስለሚያስመጣ ብዙ ወደዛ አቅጣጫ የመሄድ እንትን አቅጣጫ የመሄድ ማለት ወደ ነፃነቱ የመሄድ አቅጣጫ ቢያተኩሩም አሁን አሁን ጥያቄ ውስጥ መጠየቅ ጀምረዋል። በተለይ ከ crisis ኡ በኋላ፣ የ2008 crisis በኋላ በነፃነት የተሰጠው ኃላፊነት ያመጣው ችግር ተብሎ ይሄ ነገር መታየት አለበት የሚባልበት ደረጃ ደርሷል። ወደኛ ጋር ስንመለስ ያነሳሁት የጃፓን ባንክ አገሪቷን ለማሳደግ የሄደበት አቅጣጫ ምንድን ነው? አገሪቷ ለእድገት የሚያስፈልጋት ትልቁ መሰረት የኢንዱስትሪ አቅሟን መደገፍ ነው ብሎ ይነሳል። የኢንዱስትሪ አቅሟን ለመደገፍ ብሔራዊ ባንኩ በነፃ ገበያ አይደለም፣ ወይም ደግሞ independent ስለሆነ የፈለገውን ሊያደርግ እንዲችል አይፈቀድለትም። ኢንዱስትሪውን ለማሳደግ የሚችለውን ስራ እንዲሰራ ይደረጋል። የ IMF እና የ World Bank መሪዎች በወቅቱ በጣም የተቃወሙት አሰራር ቢኖር እሱ ነው። ውጤቱ ግን ዛሬ ጃፓን የት እንደደረሰች የምናይበት ነው። ምክንያቱም የሀገሪቷን ችግርና ፍላጎት የምታውቅ እሷ ስለሆነች የሀገሪቷን አመራር ማግኘት የምትፈልግበት ግብ ጋር ሊያስደርሳት የሚችለውን ስርዓት ነው ያስቀመጠችው። ይሄ አሁን ባለንበት የሚያስቸግር ነው። እንግዲህ ምንድነው ለምንድነው ለብሔራዊ ባንክ ገንዘብ የመፍጠር monopoly የተሰጠው? ምክንያቱም ሌላ ድርጅት እንደዛ አይነት ነገር ማድረግ አይችልም። ኢኮኖሚውን ለማስተካከል ለማሳደግ ተብሎ ነው እንግዲህ ይሄ ስርዓቱም ደግሞ አሁን ያለንበት ስርዓት በፊት በፊት በወርቅ ሚዛን ነበረ። እያንዳንዱ ብር በወርቅ ይተመንና በዛ መሰረት የወርቁ ክምችት ሲያድግ ነው የወረቀት ብሩ አብሮ የሚያድገው እና ያ በ1970ዎቹ ከቀረ በኋላ ቀለለ ለብሔራዊ ባንኮች ብር የማተም። ችግሩ ብር የማተም አይደለም። ችግሩ ብር የታተመው ብር ምን ላይ ነው የሚውለው? የመንግስት ትልቁ ችግር ይሄ ነው። Productive የሆነ አገርን የሚያሳድግ፣ ኢንዱስትሪን የሚያሳድግ፣ እርሻን የሚያሳድግ ሆኖ ነገር ግን ባንኮቹ ያንን ማለት የግል ባንኮቹም የመንግስት ባንክ ያንን ለማድረግ የሚያስችል አቅም ከሌላቸው ገንዘብ ቢፈጠር ያ ገንዘብ ይመለሳል ተብሎ ይገመታል። በተለይ ደግሞ አገር ውስጥ ገንዘቡን ለማተም ማንም የሚከለክለን ስለሌለ የራሳችን ብር ስለሆነ በዛ መልኩ የሀገሪቷን ኢኮኖሚ ለመደገፍ የሚቻልበት አለ። ያ ገንዘብ ደግሞ እንዳልኩት productive ወይም ደግሞ ምርት የሚጨምር እስከሆነ ድረስ inflation ያመጣል ተብሎ አይገመትም። ምክንያቱም ገበያ ይወጣል። ገበያ በሚወጣበት ጊዜ ለሸማቾቹ በበቂ ሁኔታ ይቀርባል። ሸማቾቹ በጥሩ ዋጋ ይገዛሉ፣ ለሀገሪቷ ገቢ ይሆናል። ችግሩ የገንዘብ የመፍጠር አይደለም። ችግሩ ገንዘብ የሚፈጠረው ለምን ለጦርነት ለምሳሌ ብታደርገው በምን ትተካዋለህ? ለምሳሌ ለጦርነት የወታደር ደሞዝ ብለህ ለወታደር ስንቅ ለማቀበል የመሳሰሉትን ነገሮች፣ ነዳጅ ለመግዛት የመሳሰሉትን እነዚህ ወጪዎች የምትመልሳቸው በምንድን ነው? ሌላ ገቢ ከሌለ እነሱን ለመመለስ እሱ inflation የሚያመጣ ነው። እና በእርግጥ እነሱ የሚጠቀሙበት አንደኛው አካሄድ ይሄ ነው። እንዴ ይሄ እኮ መንግስት ኃላፊነት የጎደለው ስለሆነ፣ በእርግጥም ኃላፊነት የጎደለው መንግስት አይኖርም ማለት አይደለም። ግን ያንን ማስተካከል የፖለቲከኞቹ፣ የህዝብ፣ የሚዲያው ስራ ነው የሚሆነው። መንግስት ከመስመር ሲወጣ እንዴት ነው ከመስመር ወጣ ተብሎ እንደገና የሚመለስበት እንጂ እጁን ሰጥቶ ለሌላ ኃይል አሁን አንተ አስተዳድረን የሚለው እኔ ትክክል አይመስለኝም። በነገራችን ሀገር በቀል የኢትዮጵያ ሀገር በቀል ኢኮኖሚ ብለው IMF ኦችም ተቀብለው የሚሄዱት ጉዳይ የታንዛኒያም ሀገር በቀል ጉዳይ ተብሎ ያቀርቡታል። የጊኒም ሀገር በቀል አዲስ ነገር አይደለም። ማለት የራሱ ትርጉሙ ምን እንደሆነ ባይገባኝም በሀገር ውስጥ በኢትዮጵያውያኖች ኢኮኖሚስቶች እና ባለሙያዎች የተጻፈ ወይም ደግሞ የተዘጋጀ ነው ወይ ወይስ ደግሞ ሀገሪቷን ምርት ብቻ መሰረት አድርጎ እና ሌላውን ያንን ምርት ለመደገፍ የተዘጋጀ ነው ወይ? ማለት ብዙ ስሙን ብቻ ነው የምንጠቀምበት። ማለት ምን ማለት ነው የሚለውን ጥያቄ ከሌሎቹ ሀገር በቀሎቹ IMF ም ደግፎ በየቦታው ከሚያወራቸው የተለየ ነገር አይደለም። ግን አሁን ለተጠየቀው ጥያቄ ሀገር በቀል እስከሆነ ድረስ ይሄንን ስራ ለመስራት በሀገር በቀል አስተሳሰብ፣ ፖሊሲ፣ አቅጣጫ ለመስራት ለምንድን ነው የውጭ ኃይል ያስፈለገው የሚለው ነው። የውጭ ኃይል እኛ ፈልገን እንዳላመጣ ነው ደግሞ መገለጽም አያስፈልግም፣ የታወቀ ነገር ነው። ምክንያቱም በርህን ከፍተን ና እንደፈለግ እዚህ ተዝናና ወይም ደግሞ ቅድም የሰጠው እንትን ምንድን ነው ስሙ ምሳሌ ላይ እና እኔ መርከብ አለ፣ ግን እኔ መርከብህን ካንተ ቀምቼ አስተካክዬ እሄዳለሁ የሚለው አካሄድ አገር በቀል ሊያሰኘው አይችልም። ስለዚህ አገር በቀል የሚለው እኔ ይመስለኛል የፖለቲካ popularity ለማግኘት ወይም ደግሞ የ populace የህዝቡ ጥያቄ ተመለሰ ለማለት ነው የሚጠቀሙበት። ግን ይሄ ለኢትዮጵያ ብቻ ሳይሆን ለሌሎቹም ሀገራት የሚጠቀሙበት ስለሆነ አንደኛው ታክቲክ ነው ብዬ ነው የምገምተው። የ IMF። እንግዲህ ምንድነው independent የሚለው ቃሉን ማንሳት ያለብን ይመስለኛል። ማለት ምንም አይነት ባንክ independent ሆኖ አያውቅም የትም ዓለም። ማለት ቅድም ያልኩት የቡንደስሊጋ ባንክ እንኳን አልፎ አልፎ የመንግስት እጅም የሚገባበት አለ፣ በብዛትም ባይገባበት ማለት ነው። ዞሮ ዞሮ ምንድን ነው የኛ ሀገር ትልቁ ችግር ፕሮጀክት እንጂ ፕሮግራም የለንም ብዬ ነው የምገምተው። ፕሮጀክት ማለት ይኸውና የኮሪዶር ፕሮጀክት አለ፣ ደግሞ አልፎ አልፎ ደግሞ የስንዴ ፕሮጀክት አለ። እንደዚህ እንደዚህ አይነት ፕሮጀክቶች ነው ያሉት። እንደሱ አይነት ፕሮጀክቶች ለሀገር በቂ ውጤት አያመጡም። በፕሮግራም ስታየው ነው አጠቃላይ የሆነውን የሀገሪቷን አቅም ታይና የሀገሪቷን ሀብት ታይና እዛ ሀብት ዙሪያ ምን መገንባት እችላለሁ። ለምሳሌ እርሻን ብንወስድ የእርሻውን እንደ ፕሮግራም ወስዳለሁ ብለህ ብትል ከትምህርት ቤት ጀምረህ ነው ተማሪዎቹ ወደ እርሻ ቡና በለው፣ ሻይ በለው፣ ስንዴ በለው የመሳሰሉትን እንዲገባቸውና እንዲያውቁት፣ ከዛ መንገዱ የሚሰራው መንገድ infrastructure በሙሉ ያንን ከአንድ ቦታ ወደ አንድ ቦታ ለማጓጓዝ በሚያመች መልኩ ወደ port የሚሄደውም ወደ port፣ መጋዘኑ በየቦታው፣ ማለት ልልህ የምፈልገው ምንድነው፣ ማዳበሪያው የሚቀርብበት፣ የሰብል መድኃኒት ለከብቱ፣ ያ ነው ፕሮግራም የሚባለው። ከዛ ተነስተን እዚህ እንደርሳለን በዚህ አመት ውስጥ ብለን እኛ አሁን ለምሳሌ ብዙ ጊዜ የምንሰማው ጋዜጣ ላይ በቀንድ ከብት በዓለም አንደኛ ነን ወይም ደግሞ በአፍሪካ አንደኛ ነን ነው። ዓለም እንኳን ሳይሆን በአፍሪካ አንደኛ ነን ብለን የምናወራበት ነገር አለ። አዎ፣ ግን አንደኛ መሆኑ ምን ጠቀመን ነው? አንደኛ መሆኑ በቃ መጨረሻው እሱ ነው፣ አንደኛ ነው የሚለው ነው ወይስ ያንን ከብት ወስደን እንግዲህ import እንኳን ለማድረግ የሚያስፈልገውን ማሟላት ያለብንን አሟልተን አንድ የአውሮፓ ሀገር፣ አሜሪካን እንቶ አውሮፓን እንቶ እንደው ሰለጠኑ የተባሉ የኤዥያ ሀገር እንኳን ለመላክ የምንችል አይደለንም። እንግዲህ ይህን ለማድረግ ራሱ ያደረጉ ሀገራትን ስንወስድ 10 15 ዓመት ፈጅቶባቸዋል። ይሄንን ሴክተር አዳብረው ወደ አውሮፓ ከብት፣ የታረደ ከብት ስጋ ማለት ነው፣ ስጋ ለማቅረብ። እኛ እንግዲህ በዓለም አንደኛ፣ በአፍሪካ አንደኛ ሆነን ከብታችንን የምንልከው ወደ ሱዳን ወይ ወደ ሶማሊያ ወይ ወደ ጅቡቲ ወይ ወደ የመን አይነት ነገር እንዳለ ቁም ከብት ነው የምንልከው። እና ይሄ አንዱ ፕሮግራም ነው የምለው። ማለት ይሄን ፕሮግራም መቀበል አለብን ለማለት አይደለም፣ ግን መታሰብ ያለበት በዚህ አይነት ነው ለማለት ነው እድገት ከተፈለገ። አንድ ሁለት ምሳሌዎች ላቅርብልህ። አሁን ለምሳሌ ኢትዮጵያ ውስጥ የፍራንኮ ቫሉታ ተከፈተ። ማለት ለብዙ importer የሚያስደስት ዜና ነው ብለው ልትገምት ትችላለህ። ግን importer ኡም አዲስ አበባ ያለው ትንሹ importer አይደለም። አዲስ አበባም ኖሮ ግን የ foreign currency በእጁ ሊያገኝ የሚችል importer ነው። ሁሉንም ነገር ማምጣት ይችላል ተባለ። በአብዛኛው ማለት ብዙ ክልከላ የሌለበት። ይህን ሲያደርግ መገንባት ከምትፈልገው ኢኮኖሚ ጋር ይሄዳሉ ወይ ነው ሊያመጣ የሚችለው የ corruption መጠን፣ ሊያመጣ የሚችለው ከውጭ የሚመጣ ገንዘብ ስለሆነ ከ National Bank ውጭ ቁጥጥር ነው። የሚያውቀው ነገር የለም ስለዚህ ጉዳይ። እና እንደነዚህ አይነት ፖሊሲዎች እስከ ዛሬ ድረስ ያልወጡበት ነገሩ እኮ ቀላል ነው። በአንድ ደብዳቤ ነው የተጻፈው። በአንድ ደብዳቤ ከአሁን በኋላ ፍራንኮ ቫሉታ ይህን ማድረግ የቀድሞ መንግስታት አቅቷቸው ነው አይደለም። ነገር ግን ይሄ ለአጭር ጊዜ ከሆነ በስተቀር ለረጅም ጊዜ አያዋጣም። እነሱም እኮ ያውቁታል ይሄንን። ግን ይሄ በ IMF ተፈቅዷል ማለት እኛም ደግሞ ተቀብለነዋል። ሌላ ለምሳሌ ምሳሌ ለመስጠት ነፃ ገበያው የምንለው ነፃ ገበያው ይወስን ካል ነፃ ገበያውን ለመወሰን በተለይ አቅም ያለው ኃይል ብቻ ነው ነፃ ገበያ ላይ ነፃ የሚባል ሊባል አይችልም። ገበያ ላይ እኮ እንትን ነው የጦርነት ፍልሚያ ያለበትን በል፣ ግን ሁል ቀን አሸናፊው አቅም ያለው ነው። ስለዚህ ገንዘብ ያለው ያሸንፋል፣ ገንዘብ የሌለው። ነፃ ገበያውን እንልቀቀው ሲባል ለእንደነዚህ አይነት ኃይሎች እንዲያድጉበት እና ሌላው ሲባል ሌላው የተራረፈው ከሱ የሚደርሰው ቀስ በቀስ እያለ ያሳድገዋል የሚባለው ብዙ ቦታ ታይቶ ውጤት አላመጣም። ለሀገራችን ይሆናል የተባለው ለምሳሌ ጃፓን ወይም ቪየትናም የተጠቀሙበት እና በተለይ ቪየትናም ዛሬ የሚጠቀሙበት ሁኔታ የሚጠቅመው ምንድን ነው? አቅጣጫውን ከምትፈልገውን አቅጣጫ ከህዝብ ፍላጎት ጋር የሚሄድ የህዝብን ድጋፍ ልታገኝበት የምችለውን ሁኔታ ወስደ በመጠኑም ቢሆን የነፃ ገበያውን ዋጋ ለመተመኛ ብቻ ተጠቅመህበት ሊሆን ይችላል። አገሪቷን ኢኮኖሚ ወደዛ ኮሪዶር ውስጥ እንበላውን ኮሪዶር ወደዛ ኮሪዶር ውስጥ ለማምጣት ስትችል ነው። ስለዚህ ከነፃ ገበያ ትወጣለህ ማለት ነው። የምትደግፈው እዚህ ስራ ላይ ያሉትን ነው ቅድሚያ የምትሰጠው። Import ለማድረግ ስትፈልግ ሽቶ ላምጣ የሚለው ላይ አይደለም የምታተኩረው፣ አንተ የመረጥከው ሴክተር ላይ ያለውን እና ለዛ ድጋፍ የሚሰጥ ነው የሚሆነው። ይህን ይፈቅድልሃል ወይ ነው IMF። ይህን ሊፈቅድልህ አይችልም በእነሱ አሰራር። ዞሮ ዞሮ የእነሱ አሰራር ለእኔ ሳየው ከሌሎቹም ሀገራት ሳየው ያበድሩን ብድር እንድትከፍል የሚፈልጉ አይመስሉኝም። ለምን ከፍለህ ነፃ ትወጣለህ ማለት እና ይህ ነው። በብድር የተያዘ ሰው በግልም ታየዋለህ። በቃ ባሪያ ነው የምትሆነው። ስለሱ ነው የምታስበው። እንዴት አድርጌ ለመክፈል ነው የምትለው ቀኑን ሙሉ እንጂ ሌላ ነገር ከዛ ውጭ ለማለፍ ብዙ በጣም ብዙ ያስቸግርሃል። እንግዲህ በጣም ባለሀብት ካልሆንክና ብዙ ገንዘብ ይዘህ የምትበደረው ገንዘብ እስከዚህ ድረስ ሚዛን ደፊ እስካልሆነ ድረስ እንጂ የ IMF ዕዳውን ከፍለህ ነፃ ወጥተህ የፈለክበት እንድትሄድ ልክ አሁን ቻይና እንዳደረገው በፍጹም የሚፈልጉት አይነት አካሄድ አይደለም። እንደዛ ለመሄድ እስከዛ ድረስ ሞኞችም አይደሉም እኮ IMF ማለት እዛ እንትኑ ላይ የሚወጣው ህግ ላይ ባንኩ የሚተዳደርበትን አሰራር እናወጣለን ይላል እና የባንኩን ቦርድ ገለልተኛ የሆኑ መሆን ገለልተኛ ሆነው እንዲመጡ ይላል። ከእንግሊዝ ሀገር አያመጣልህም ገለልተኛ፣ እዚህ ሀገር ይኖራሉ። እዚህ ሀገር ገለልተኛ ነን ባዮችን ለሱ እነሱን የሚያገለግል ማምጣታቸው አይቀርም እና በዛ መልኩ ነው ሀገሩን የሚመራው። ማለት የ World Bank ጆዶ መጥቶ ቁጭ ብሎ እዛ ውስጥ እዚህና እዛ ሂዱ የሚልበት መንገድ የለም፣ ደግሞ አይታይም። እኔ ምንድን ነው የምለው በዚህ አሁን ባነሳኸው ጉዳዮች ላይ successful የሆኑ ሀገሮች ማን ናቸው? ከኛ ጋር ተመሳሳይነት የነበራቸው አሁን በልጠውን ሄደዋል በአጭር ጊዜ ውስጥ። ከነሱ ምን እንማራለን ነው እኔ የምለው። ስለዚህ central ባንኩ አንድ አካል ነው፣ ግን central ባንኩ የሚንቀሳቀሰው መንግስት ፕሮግራም ሲኖረው ነው። ያንን ፕሮግራም ለማስፈጸም ነው። ግቡን አሁን እንኳን ለምሳሌ ምንድን ነው የዚህ central bank ግብ? አሁን አዲሱ ሲመጣ ለህዝቡ የሚቀርብበት ሁኔታ፣ ለባለሀብቶቹ ወይም ደግሞ ኢኮኖሚው ላይ ለሚንቀሳቀሱ ወይ ደግሞ በ finance sector ኡ ላይ ለሚንቀሳቀሱ ወይ ደግሞ ከውጭም ለሚመጣ፣ እነዛ ሁሉ በውይይትና በሚዲያው በተለያዩ መድረኮች ሊጠቅም የሚችሉ ሀሳቦች እንዲወጡ ማድረግ ካልቻል ጥፋት ከጠፋ በቃ ሁሉንም ይዞ ሊሄድ የሚችል ጥፋት ነው ሊሆን የሚችል። ለእኔ ሲጀመር የማይቻል ነገር የለም። ማለት የሚከብድ ነገር ሊኖር ይችላል። ብዙ ውጤት ያለውን ስራ እንስራ ወይም ደግሞ እንደዚህ አይነት አገር የሚለውጥ ነገር እንስራ ሲባል ትግል ይጠይቃል፣ sacrifice ይጠይቃል። አሁን ለምሳሌ እኔ ኮሪዶሩን ፕሮጀክት ልውሰደው። ስትሄድ ማለት እንዴት ልበል፣ በጣም ለአይን የሚስብ ነገር ሆኖ ታየዋለህ። ግን የህዝቡ ተሳትፎ የታለ? ይሄ የተሰራው በገንዘብ ኃይል ነው የተሰራው። ገንዘቡን ከየት እንደመጣም እንኳን አይታወቅም። የዕዳ ነው፣ ምንከፍለው ነው ማንከፍለው ነው ምንድን ነው አናውቅም። ግን ይሄ ለህዝብ የራሱ ነው ለማለት አንድ አካፋና ዶማ ይዞ ያልወጣበት ነው። እና ለመለወጥ የሚቻል ከተፈለገ ለ sacrifice መዘጋጀት መቻል አለብን። ለሚቀጥለው generation፣ ለልጅ ልጆቻችን የሚተርፍ ነገር እንሰራለን ብለን ዛሬ ለራሳችንም እንኳን አለ እንኳን ለልጅ ልጆቻችን ለማትረፍ። ስለዚህ እንደዚህ አይነት መንግስት ያስፈልጋል። አቅጣጫ ያለው፣ ቅድም እንዳልኩ ፕሮግራም ያለው፣ vision ያለው፣ የህዝብን ፍላጎት የሚያሟላ። ከዛ ወጥተናል። እኛ ዛሬ ከሚያቀራርበን ነገር ላይ ከመስራት የሚያራርቀን ነገር ላይ ነው የምንሰሩት። ማለት ለእኛ እኔ አሁን ቅድም ከዚህ በፊት የምለው IMF አዳኛችን ሊሆን አይችልም። በምንም መልኩ የኢትዮጵያን ከወደቀችበት ችግር ለዛሬ ለነገ ካልሆነ በስተቀር ለዘለቄታው መፍትሄ ይሆናል የሚል እምነት የለኝም።